ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? መቼም በዚህ ወቅት ከኮሮና ቫይረስ ቀጥሎ ኢትዮጵያችንን እያሳሰበና በተለይም ደግሞ በተለያዩ ሚዲያዎቿ እየተነገረ የሚገኘው ጉዳይ የህዳሴው ግድብ ጉዳይና የግብፅ እንቅስቃሴ እንደዚሁም ደግሞ ጸብ አጫሪነት ጉዳይ ነው። በተለይም ግብፅ እንግዲህ ኢትዮጵያ በመጨረሻው የአሜሪካ ድርድር ላይ አልሳተፍም ማለቷን ተከትሎ የተለያዩ አገራትን ድጋፏን ለማግኘት በራቸውን እያንኳኳች ትገኛለች። በተለይም ደግሞ አሁን ደግሞ ጀርመንን ወደ ጀርመን ተጉዛ በፕሬዝዳንቷ አማካኝነት የአንጌላ ሜርክልን ድጋፍ ለማግኘት ጥረት አድርጋለች። ነገር ግን ከጀርመን ፕሬዝዳንት የተሰጣት ምላሽ እጅጉን አስገራሚና አስደንጋጭ እንደሆነ እየተነገረ ይገኛል። ለማንኛውም ዝርዝሩን ይዘናል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ ከምርጥ ሚዲያ ጋር ለመቆየት ቤተሰቡን ለመቀላቀል እንደዚሁም በየዕለቱ አዳዲስ ጉዳዮችን ለማግኘት subscribe ማድረግ ትችላላችሁ። በታላቁ ህዳሴ ግድብ ጉዳይ የአሜሪካን ሽምግልና የሚጠይቅ ሳይሆን ሁሉም የተፋሰሱ ሀገራት በጋራ ተነጋግረው የሚፈቱት መሆኑን የጀርመኗ መራሒተ መንግስት አንጌላ ሜርክል ተናግሯል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የህዳሴ ግድቡን፣ የሊቢያን ወቅታዊ ሁኔታና ኮሮና ቫይረስን በተመለከተ ከጀርመኗ መራሒተ መንግስት አንጌላ ሜርክል ጋር በስልክ እንደተወያዩ የራሳቸው ሚዲያ አህራም ኦንላይን ዘግቧል። መሪዎቹ የህዳሴ ግድቡን በተመለከተ በተለይም በዋሽንግተን ዲሲ ስለተካሄዱ ድርድሮች ተነጋግሯል። ታላቁ የኢትዮጵያ የህዳሴ ግድብ የውሃ አሞላልና ቴክኒካዊ ጉዳዮች ላይ ግብፅ በዋሽንግተን የተዘጋጀውን የስምምነት ሰነድ ለመፈረም ፈቃደኛ ብትሆንም ኢትዮጵያና ሱዳን እንዴት ፈቃደኛ ሊሆኑ እንዳልቻሉ በውይይታቸው አልሲሲ ለሜርኬል ነግረዋቸዋል። ሊያስረዷቸውም ሞክረዋል። ኢትዮጵያ በድርድሩ እንድትስማማ እንዲያግዟቸውና በተለይም ደግሞ አንጌላ ሜርክል ኢትዮጵያ ላይ ተጽዕኖ እንዲያሳድሩ ነግረዋቸዋል ወይም ደግሞ ጠይቀዋቸዋል። መራሒተ መንግስት አንጌላ መርክል በበኩላቸው ኢትዮጵያውያን በጉዳዩ ላይ ጊዜ ወስደው ለመምከርና ከህዝባቸው ጋር ለመወያየት መወሰናቸው ክፋት እንደሌለው ገልጸውላቸዋል። የአሜሪካ ሽምግልና በታላቁ የህዳሴ ግድብ ዙሪያ ትክክል እንዳልሆነ በመግለጽም ሀገራቱ ጉዳዩን በራሳቸው ተነጋግረው መፍታት እንደሚችሉ ለአልሲሲ ነግረዋቸዋል። ጉዳዩ የሌሎችም የተፋሰሱ ሀገራት በመሆኑ በተፋሰሱ ሀገራት መድረክ ሊታይ ይገባዋል ብለው እንደሚያምኑ ነው ሜርኬል የገለጹት። ባለፉት ሳምንታት የግብፅ ባለስልጣናት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ድጋፍ ለማግኘት ጥረት ሲያደርጉ ተስተውሏል። በተለይም ወዳጅ ናቸው፣ ይደግፉኛል ወዳሏቸው ሀገራት በመሄድ ውትወታቸውን አጠናክረው ቀጥሏል። መጀመሪያ የጀመሩት ከአረብ ሊግ ነበር። ያም በመጠኑም ቢሆን ተሳክቶላቸዋል፣ ከሱዳን በስተቀር ማለት ነው። ከዛ በተጨማሪም በተለያዩ የአፍሪካ ሀገራት እየተጓዙ በተለይም በውጭ ጉዳይ ሚኒስትራቸው አማካኝነት ድጋፍን ለማግኘት የተለያዩ ጥረቶች ለማድረግ ሞክረዋል። አሁንም እየሞከሩ ይገኛሉ። በኢትዮጵያ በኩልም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ክብርት ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ወሳኝ ዲፕሎማቶችን ወደ ተለያዩ ጎረቤት ሀገራት በመላክ እንደዚሁ ድጋፉን ለማስቀልበስ የተለያዩ ጥረቶች መደረጋቸው ይታወሳል። ለማንኛውም ግን እስካሁን ባለው ሂደት ሌሎች ግብፅ ልታሳምናቸው የሞከሩ ሀገራት በምክንያታዊነት ከሷ በተቃራኒ እንደቆሙ ናቸው። ለዚህ ደግሞ በዋናነት ሊጠቀስ የሚችለው ከጀርመን በኩል የመጣው ሀሳብ ነው። በተለይም ደግሞ ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋር በስልክ መልእክት የተለዋወጡት የጀርመኗ መራሒተ መንግስት አንጌላ መርክል እንደገለጹት ከሆነ በዋናነት ሁለት ነጥቦች ወሳኝ ናቸው። በተለይም ደግሞ የህዳሴውን ግድብ ድርድር በተመለከተ ማለት ነው። የመጀመሪያው የሚሆነው በዋናነት ኢትዮጵያ ራሷን ገለል አድርጋ ከህዝቦቿ ጋር ለመወያየት ያደረገችው ጥረትና የወሰነችው ውሳኔ ትክክለኛና ምንም አይነት ችግር የሌለበት እንደሆነ ገልጸዋል። ከዛም ባሻገር እንግዲህ የተፋሰሱ ሀገራት በሚያደርጓቸው ውይይቶች ወቅት አሜሪካንና ዓለም ባንክን የመሰሉ ሀገራትና እንደዚሁም ድርጅቶችን በመሀል ማስገባት እንደሌለባቸውና በዋናነት የሚመለከታቸው ጉዳዩ ሶስቱ ሀገራት የቀሩትን ጨምሮ ማለት ስለሆነ በዋናነት እንግዲህ ጣልቃ ማስገባት የሚለው ላይ ትኩረት አድርገው አንጌላ መርክል እና እሳቸውም ቢሆኑ ድጋፍ ከመስጠት ውጪ እጃቸውን ጣልቃ ማስገባት እንደሌለባቸውና በተለይም ደግሞ ኢትዮጵያ የያዘችው አቋም ትክክል ስለመሆኑ ለአብዱል ፈታህ አልሲሲ መንገራቸው በራሱ ለኢትዮጵያ እንደ እድል በተለይም ደግሞ የሚታይ ነው ተብሏል። አዎንታዊ ምላሽ አለማግኘታቸውም ግን እስካሁን ለግብጾች እንደ ጥሩ መንገድ ሊወሰድ እንደማይችል በርካታ የፖለቲካ ልሂቃን እየገለጹ ይገኛሉ። ምናልባት ግን በጎ ምላሽ ቢያገኙ ኖሮ እስካሁንም በተለያዩ ሚዲያዎቻቸው አማካኝነት ዝምታን ባልመረጡ ነበረ። ለማንኛውም ግን የአባይን ወንዝ የመጠቀም ተፈጥሯዊ መብታችንን በማደናቀፍ በጉዳዩ ዙሪያ የሚደረግ ጫና ተቀባይነት የለውም፣ እኛ ለየትኛውም ጫና አንንበረከክም ሲሉ የኢፌዴሪ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው መናገራቸው ይታወቃል። በተለይም የውጭ ጉዳይ ሚኒስትሩ አቶ ገዱ ከአልጀዚራ ጋር ሰሞኑን ባደረጉት ቃለ ምልልስ እንደተናገሩት ግድቡ ስራ ሲጀምር በታችኛው ተፋሰስ አገራት ላይ ጉዳት እንዳያስከትል ለመከላከል የውሃ መሙላት ተግባሩን በደረቅ ወቅት ለመሙላትና ኃይል ካመነጨ በኋላ ከፍተኛ መጠን ያለው ውሃ ከግድቡ ወደ ታችኛው ተፋሰስ እንዲወርድ ሀገራቱ ተስማምተዋል። ግብጾችም ይህንን በደንብ ያውቃሉ፣ ግን አሁንም ህዝባቸውን በኢትዮጵያ ላይ ማነሳሳትን መርጠዋል ሲሉ ግብጽ እየተጓዘችበት ያለው መንገድ የሚያዋጣ አለመሆኑን የኢትዮጵያው የውጭ ጉዳይ ሚኒስትር አስታውቋል። እንደ አቶ ገዱ ማብራሪያም ኢትዮጵያ አባይ ከምድሯ እንደሚፈልቅ ብታውቅም የሱዳንና የግብጽ ፍላጎት እንዲሁ ሊጠበቅላቸው ይገባል የሚል እምነት አላት። ለሶስቱ ሀገራት ህዝቦች ህይወት የሚሰጥ አባይ በተፋሰሱ ለሚኖሩ ለሁሉም ህዝቦች የህይወት መድን ሆኖ ይቆያል። ከዚህ ውጭ የሚደረግ ጫና ካለ መንግስት ለየትኛውም ወገን ጫና አይንበረከክም ሲሉ ኢትዮጵያ አሁን ላይ የያዘችው አቋም ወጥ ስለመሆኑ በግልጽ ተናግሯል። በአባይ ተፋሰስ አገሮች መካከል በትብብር መርህ ላይ የተመሰረተ አዲስ ራዕይ ማቋቋም እንፈልጋለን ያሉት አቶ ገዱ እኛ የግብፅን አሳሳቢ ጉዳዮች እናውቃለን። በእርግጥ ኢትዮጵያ የግብፅን ህዝብ የመጉዳት ዓላማ የላትም። መንግስት ድህነትን ከኢትዮጵያ ለማስወገድ ጥረት እያደረገ የግብፅ ህዝብ እንዲደኸይ አንፈልግም ወይም ደግሞ እንዲጎዳ አንሻም ሲሉም መንግስት በጋራና በፍትሃዊ ተጠቃሚነት ላይ ያለውን አቋም አብራርተዋል። ኢትዮጵያ ሁሉም የናይል ወንዝ ተፋሰስ ሀገራት ከወንዙ ፍትሃዊ ተጠቃሚ መሆን እንዳለባቸው ታምናለች ያሉት የውጭ ጉዳይ ሚኒስትሩ እኛ ሰላም ፈላጊ ነን። እኛ የምንፈልገው ነገር ግድቡ በሌሎች ላይ ጉዳት ሳያስከትል ድርሻችንን ማግኘት ብቻ ነው። ከመጀመሪያው ጀምሮ ሁሉንም የግድቡን ዲዛይኖች ለሱዳንና ለግብፅ አስተያየት እንዲሰጡበት አስገብተናል። ጉዳት እንደሌለው ያውቃሉ ነው ያሉት። የግብፅ ሚዲያዎች ስለ ህዳሴው ግድብ ሁሉንም ዝርዝር ነገሮች ያውቃሉ። ውሃው ኤሌክትሪክ ካመነጨ በኋላ በሙሉ ወደ ወንዙ እንደሚመለስና እንደ ድሮ ወደ ግብፅ እንደሚፈስም ያውቃሉ። ነገር ግን ኢትዮጵያውያን የናይል ውሃ በጭራሽ እንዳይጠቀሙ፣ ስለመጠቀም እንኳን እንዳያስቡ የሚከለክል ድምፀት ያለው ዘመቻ ከፍቷል። ይህ በፍጹም ተቀባይነት የሌለውና ፍትሐዊ አይደለም ሲሉ ነው የተናገሩት። ግብፃውያንም የኢትዮጵያን የልማት ፍላጎቶች ከግምት ውስጥ አለማስገባታቸውና የኢትዮጵያን ሕዝብ በዘላለማዊ ድህነት ውስጥ እንዲቆዩ መፍረድ ሰብአዊ አይደለም በማለትም አቶ ገዱ በግብፅ ወገን ያለው አቋምና አካሄድ ተቀባይነት እንደሌለው ነው ያስታወቁት። በዚህም ሂደት ውስጥ እንግዲህ ኢትዮጵያ የያዘችው አቋም ምንም ወልፈት የማይል እንደሆነና የግድቡ ሂደትም እንደሚጠናቀቅ በዛም መንገድ የራሷን ሂደት እንደምታስጠብቅ ነው የገለጹት። በዚህ አካሄድ እንግዲህ የግብፅ ሚዲያዎች እና እንደዚሁም ባለስልጣናት የተለያዩ ጥረቶችን በማድረግ በተለይም ኢትዮጵያ ከህዳሴው ግድብ ከአባይ የመጠቀም ሂደቱን ወይም ደግሞ ያላትን ድርሻ እንዳትጠቀም የተለያዩ ጥረቶችና ጫናዎች ለማድረግ እየሞከሩ ይገኛሉ። በተለይም ደግሞ ያላቸውን የዲፕሎማሲ የበላይነት በመውሰድ የተለያዩ ጥረቶች ቢያደርጉም አሁን ኢትዮጵያ በያዘችው አቋም ግን ምንም አይነት ልዩነት እንደማይፈጠር ከወዲሁ ለማየት እየተቻለ ነው። በተለይም ከሌሎቹም ሀገራት ካላት ድጋፍ አንጻር ማለት ነው። ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናለን። በድጋሚ መልካም ጊዜ ይሁንላችሁ።